ፓስተር፣ የጴንጤ ተሐድሶ ነህ?
ይኸውልህ፣ የዘረኝነት ንፋሱ ኢትዮጵያን ውጥንቅጧን አውጥቷታል። በጣም ብዙ ሰው ቂም ውስጥ እንዲገባ፣ ደም እንዲፈስ፣ እንዲፈናቀል አድርጓል። ማን ነው ጴንጤ? እኔ ከማንም ጋር አልጣላም እውነት ለመናገር።
ለጴንጤ ሚስጥራችሁን አትንገሩ የሚል ቅርብ ጊዜ ተናግረህ ነበር። ብዙዎቹ አዝነው በቃ እንዴት አማን ሄዶ
ነው ቸርዬ እንዲህ ከጴንጤው ጋር ተዳምተሃል አለኝ። የምን ደም? የምን ደም? በሃይማኖት ጉዳይ በጣም እኮ serious ነው እኮ ሰው። ለምንድን ነው የምትነካበት?
እነሱ ጋር ለመወደድ፣ attention ለማግኘት ለመድረክ በቃ እውነቱን compromise አድርጓል። ስራ ወንጌል ሰባኪነት ሆኖ ሳለ ሌላ ነገር አውርቶ ነው የሚሄደው። በድፍረትም አይናገርም እና
በዚህ ልክ መናናቅ ጥሩ አይደለም። የኔ እናት ኦርቶዶክስ ናት። ትኮንነኛለች፣ ህይወቷ ይኮንነኛል።
መላእክቴን አዛለሁ ልካለሁ ይላል። ኦርቶዶክሳውያን ደግሞ መላእክትን ደግሞ በቃ እንደ አምላክ እንደሚያደርጉላቸው፣ እሱ አባቴ ነው፣ እሱ ያደርግልኛል።
ይገባኛል። በቃ አንዳንድ ሰዎች ካላችሁ እንትን የጌታ ነው ብዬ ምንድን ነው ማድረግ? ከተጠራው የተላከውን አትሰራም እንዴ? የተጠየቅከውን ነው የምትመልሰው። እሷን እኔ ልናቅ ለምን? እውነትን እንዴት ነው በዚህ ልክ ምንና ትበልጥሃለች። የሚበልጥህን ልትገናኝ ስትፈልግ መጠንቀቅ ጥሩ ነው። አንዳንዶቹ ከበዳቸው፣ አንዳንዶቹ ደግሞ በጣም በሚያስገርም ሁኔታ እውነቱ ገብቷቸው ይቆማሉ። እነሱን ነው ንጥቅ አድርገው በር ልክ ብቅ ሲሉ ነብይ አንተ ምናምን ምናምን አሏቸው። ከዛ የሚጠብቁትን expectation ሲያጡ፣ የጠበቁትን ነገር ሲያጡ ከሸፉ።
ስለ ቅድስት ድንግል ማርያም አውርተህ ነበረ። ፓስተር ቸሬ ማርያም ትምራለች ወይ ብሎ ነው የሚያምነው ወይ ዛሬም?
እንዴት ትሻገር ሀገር የሚል፣ ሀገራችን እንዴት ትሻገር የተጠየቅኩት ይሄ ነው። እዛ ጋ ሄጄ ምንድን ነው የምሰጠው? በጣም የሚገርም እኮ ነገር አለ እኮ፣ abuse ተደርጎ እኮ ነው፣ ተበለሻሽቶ እኮ ነው።